ቻው እማዬ፣ ቻው ልጆቼ፣ ቻው። እዛ እንደደረስኩ እደውልላችኋለሁ። እሺ፣ እዛ እንደደረስኩ ነው የምደውለው። እማዬ፣ እኔ ከሳቸው ራሱ ተለይቼ ማሄድ ራሱ አልፈልግም እኮ። ይህንን እንደዚህ ሊይዝ ብዬ ነው እና አሪፍ ለመሆን ነው። አሜሪካን አይደለም የሚሄደው። እንዴት ሊሆን ታዲያ? አለባበሴ እንዴት ነው? ያምራል። ቀሚስ እኮ ነው የለበስኩት። እኔ ሱሪ አልወድም ብዬ እምቢ አልኩ። እኔ እንጃ ያምራል። እንዴት ነው እማዬ? እኔ እንደውም ከሳቸው ተለይቼ መሄድ ራሱ አልፈልግም። በቃ እንደደረስኩ እደውላለሁ። እሱ እጅ እንደገባሁ ልጆች ቻው በቃ። እንደ ሰው አሜሪካን ሲሄድ ያለቅሳል ወይ ይሎታል። እንደ እኔ አልወድም በቃ አሜሪካን። በቃ ቻው እማዬ፣ እንደገባሁ እደውላለሁ። ሰላም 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 ለእናንተ ይሁን ውድ የሀገሬ ልጆች፣ የሆሳዕና ቱብ ተከታታዮች ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ዝት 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 ትበልልኝ። እንዴት ናችሁ? ስራ፣ ህይወት፣ ጤና ሁሉ ሰላም ነው? ፈጣሪ ይመስገን እኔ ሰላም ነኝ። እናንተ እንዴት ናችሁ? ለመጀመሪያ ጊዜ እኔን የምታዩኝ ሆሳዕና ቱብን subscribe አድርጉ፣ like አድርጉ፣ share አድርጉ። ከሆሳዕና ቱብ ጋር ተቀላቀሉ። Subscriber ኦቼ፣ ተከታታዮቼ፣ ጓደኞቼ፣ የምታበረታቱኝ፣ ሀሳብ አስተያየት የምትሰጡኝ ሁሌ ነው ማመሰግናችሁ። በጣም አመሰግናለሁ። እንኳን በድጋሚ በሰላም ተገናኘን። ሌሎቻችሁም ነው ከሆሳዕና ቱብ ጋር subscribe በማድረግ ቤተሰብ ሁኑ። አብረን እንስራ፣ አብረን እንለወጥ፣ አብረን ወደፊት እንጓዝ። ነገን ከፈጣሪ ጋር ስኬታማ እናደርግ። ይሄ ነው መልእክቴ። እንግዲህ ዛሬም በአዲስ ቪዲዮ ከች ብያለሁ። በድራማ ትዝናናላችሁ፣ ፈታ ዘና ትላላችሁ። ትምህርትም አለ፣ ትዝናናላችሁ። በቃ አንዳንዴ ተዝናኑ፣ ፈታ በሉ፣ ዘና በሉ። ሆሳዕና ቱብ ከመጣችሁ ሁሌ ፈታ እንዳላችሁት ዘና እንዳላችሁት ነው እና ዘና በሉ። አሁን ወደ ቪዲዮ፣ በሌላ ቪዲዮ እስከምንገናኝ አሁንም ፈጣሪ ይጠብቃችሁ። Bye። በሉ መጥተ ነበር። እንደውም ከበሉዬ ጋር ዛሬ እንደለመድን ተጋጨን። ምን አለችኝ መሰለሽ እንዴ? የልጄን ምስት ልጄ ስላት እንዴት ያንቺ ልጅ ነች እንዴ? ልጅሽ ነው አይደለ? እሷ ምን የእሷ ሚስት አይደለች አለችኝ። እንዴ ተናደድኩኝ፣ ተናደድኩኝ፣ ተናደድኩኝ። እኔ እንደሱ እናንተም እንደው ፍረዱኝ እንዴ። ልጄ ናት ብል ምን ችግር አለ? የልጄ ሚስት አሁንም ልጄ ናት። እንዴ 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 ከልጄ እንኳን ትበልጣለች። በጣም ደግ ናት። በጣም ጥሩ ናት። ፈጣሪን ፈሪ ናት። ሰውን አክባሪ ናት። ታዲያ ከዚህ በላይ ምን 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 እንትን ይደረጋል? ጥሩን ጥሩ ነው ማለት ኃጢአት ነው እንዴ? እንዴ ጥሩን ጥሩ ነው ማለት ኃጢአት ነው? ከዛ ትንሽ ተጋጨን ከበሉዬ ጋር። በሉ እኮ ታናሼ ናት፣ ልታከብረኝ ይገባል። ሁሉም ሰው ብርቄ ትናደዳለች፣ ብርቄ ብርቅ ብርቅ ትሆናለች ይላሉ እንጂ እኔ እኮ ሳይነኩኝ አልነካም። ሰውን ሳይነካኝ እኔ አልነካም። ሰው ከነካኝ እኔ እንዴት እንደሚሆን አላውቅም። ታዲያ የልጄ ሚስት በጣም ጥሩ ናት፣ በጣም ደግ ናት፣ አክባሪ ናት። ልጄ ብል ምን ችግር አለ እንዴ? የዘመኑ ልጆች እኮ የባል እናትን አያከብሩም፣ አያከብሩም፣ አያከብሩም። እሷ ግን በጣም ነው የምታከብረኝ። ሌላ ስም ራሱ ጠርታ አታውቅም። እማዬ፣ እምዬ፣ እማዬ፣ እምዬ እያለች ቀንና ጠዋት እንዴ ከኔ ጋር ነው የምትበላው፣ ከኔ ጋር ነው የምትጠጣው። ልጄ አግብቶ ከሄደ 5 ዓመቱ ነው። አሁን ሁለት ልጆች አሏት። አዎ ሁለት ልጆች አሏት፣ አንድ ሴትና አንድ ወንድ። እነሱን በስነ ስርዓቱ ነው የምታሳድገው። ጥሩ ናት። እንዴ እኔ ከልጆቼ ለይቻት አላውቅም። ልጆቼ ያሉኝ እሷን የሚያክሉ እና ከነሱ ለይቻት አላውቅም። በጣም ነው የምወዳት። እኔም ታዲያ ቅድም በለጡ ለምንድን ነው ልጄ ያልሽ ብላኝ ትንሽ ተጋጨን።
እኔ ሲነኩብኝ ቡ ብሎ የሚነሳ ነገር አለ። እንደዚህ ቡ ያደርገኛል፣ ያናድደኛል። ሰውን አልነካም። ሰውን በጣም ነው ማከብረው። አዎ ሲነኩኝ ግን አልወድም። ሲነኩኝ አልወድም። እና እንትን ብለን አንቺ እኮ ታናሽ ናት እንዲህ ልትይ አይገባም። እንዴ አግብተሻል፣ አዎ ወልደሻል፣ ግን ታናሽ ናሽ፣ አክብርኝ፣ ልታከብርኝ ይገባል ብያት ባሉየን። አዎ ከዛ እንትን አለን። አዎ ታረቀን ማለት አልተጣለንም እኮ እንዴ። በቤቴ ይጣላሉ እንዴ? ቤቴ እኮ ነው የመጣችው ስራ ለማገዝ ብላ እና ትንሽ ተጋጨን እንጂ ለምን ልጄ ያልሽ ብላኝ እንደዚህ ማሰብ ጥሩ ነው እንዴ። ልጄ ናት ብልስ፣ ልጄ ናት ብልስ ምን ችግር አለ እንዴ? እንዴ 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 እንዴ! እንደዚህ አትበሉኝ። እንደዚህ እያላችሁ እኮ ነው እኔን ብርቅዬ እንደዚህ ትሆናለች፣ ትናደዳለች፣ ትሳደባለች፣ ወረኛ ነች የምትሉት። እኔ እኮ ወረኛ አይደለሁም። እሺ አሁን ተጫወቱ ተጫወቱ። እንደውም እስኪ እሷንም እንግዳ ቤት አለ ሄደሽ ጠይቂ ብያት አናግራታለሁ። እናንተም ተጫወቱ ተጫወቱ እንግዶች፣ ትመጣለች እሷ። ቻው እማዬ፣ ቻው ልጆቼ፣ ቻው። እዛ እንደደረስኩ እደውልላችኋለሁ። እሺ እዛ እንደደረስኩ ነው የምደውለው። እማዬ እኔ ከሳቸው ራሱ ተለይቼ ማሄድ ራሱ አልፈልግም እኮ። ይህንን እንደዚህ ሊይዝ ብዬ ነው እና አሪፍ ለመሆን ነው። አሜሪካን አይደለም የሚሄደው። እንዴት ሊሆን ታዲያ? አለባበሴ እንዴት ነው? ያምራል። ቀሚስ እኮ ነው የለበስኩት። እኔ ሱሪ አልወድም ብዬ እምቢ አልኩ። እኔ እንጃ ያምራል። እንዴት ነው እማዬ? እኔ እንደውም ከሳቸው ተለይቼ መሄድ እራሱ አልፈልግም። በቃ እንደደረስኩ እደውላለሁ። እሱ እጅ እንደገባሁ ልጆች ቻው በቃ። እንደ ሰው አሜሪካን ሲሄድ ያለቅሳል ወይ ይሎታል። እንደ እኔ አልወድም በቃ አሜሪካን። በቃ ቻው እማዬ፣ እንደገባሁ እደውላለሁ። ተጫወቱ ተጫወቱ። ልጆቼ ቡና እያፈሉ ነው። ቤተሰብ ሁሉ ሰላም ነው። አንቺ ሰላም ነሽ? ሀገር ሰላም ነው። ከልጆችሽ ጋር ታወራላችሁ በስልክ? ጥሩ ነው፣ ጥሩ ነው። እኔም በስልክ ነው የሚያወራው። አሁን ሚስቱን ሊወስድ ነው ታላቁ ልጄ ሚስቱን ሊወስድ ነው እና እዚህና ለምንድን ነው አሜሪካን የምትወስደው ብዬ ስለውም እማዬ እምቢ እምቢ እምቢ፣ እኔ ያየሁት ነገር እሷን አሳያታለሁ አለኝ። ያው ምን ታደርጊያለሽ እሺ ብዬ ተወኩት። በጣም ጥሩ ናት፣ ደግ ናት። አሁን ልጆቿን እኔ ጋር ጥላ ነው የምትሄደው። አይ ስለ ልጆች ችግር የለም አሳድጋለሁ። እኔ ገና ልጅ አይደለሁም። እኔ እንደው ችግር የለውም አሳድጋለሁ። የልጅ ልጅ ማሳደግ እኮ እድል ነው፣ መታደል ነው፣ መታደል ነው። አሳድጋለሁ። ልጆቹን እንዲወስዱ አልሰጥም፣ ተመልሰው እንዲመጡ ነው። እሷም እንደው ያላዩት ሀገር አይናፍቅ የሚባል የለ። ያላዩት ሀገር አይናፍቅም እንደሚባል አትፈልግም፣ በቃ አትፈልግም። እኔ አልሄድም፣ ከእማዬ ጋር መሆን ነው የሚፈልገው፣ እኔ አልሄድም እና ባሌ ስትል ይጨቃጨቃሉ። በስልክ ይሰማለሁ ሲጨቃጨቁ። ደግሞ በጣም ነው የምትወደኝ የምታከብረኝ፣ ልክ እንደ ልጄ ነው የሚያያት። ጥሩ ናት። አዎ ነገ ሽኝት ነው፣ ነገ ሽኝት ፕሮግራም ነው። ሁሉም process ነው የሚባለው። Process ሁሉም process አልቋል። እኔ ብርቄ እንደውም ምን ይደረጋል፣ እንደው ባትሄድ ጥሩ ነበር። እማዬ አንቺም ትመጫለሽ፣ እሷን ከወሰድኩ በኋላ አንቺንም ሳላሳይሽ ሀገሬን አልመጣም አለኝ። እኔ ደግሞ ሀገሬን በጣም ነው የሚወዳት ኢትዮጵዬን። ኢትዮጵዬ ህይወቴ ናት፣ ህይወቴ ኢትዮጵዬ ህይወቴ ናት፣ ሁሉ ነገሬ ናት፣ ማንነቴ ናት። እንዴ ከዛ እንደሱ ስል ለእኔም እንዴ ነው እማዬ፣ ማን እናትን ይጠላል፣ ማን ነገርን ይጠላል አለኝ። እኔም እኮ እመጣለሁ። ትንሽ እኔ ያየሁትን ነገር ለእሷም ላሳያት ብዬ ነው፣ ውጪ ትየው ብዬ ነው።
ብሎ እንትን ስለኝ እኔ ልጄን ማርቂያት ነው እንትን አልኩት። አሁን ነገ ፕሮግራም ነው። አዎ አሁን ዛሬ ሰዎች እየሰሩ ነው። ተጫወቱ። አዎ ምን አልሽ? እንደውም ጥሩ ነው። አዎ ጥሩ ነው። ምኑ ተይ እባክሽ አንቺ ደግሞ። እኔ ባለቤቴ እሱ ስራ field ሄደዋል። ይመጣል፣ ይሄዳል፣ ይመጣል፣ ይሄዳል። 2 ወር እዚህ ይመጣል፣ 2 ወር ሌላ ቦታ ይሄዳል። እንደዚህ ነው የምንኖረው። እኔም እንደው ወጣቶች እቺ ወጣት ናት ብሎ ይሁን አላውቅም፣ እንደዚህ እኮ ነው የሚለብሰው። አሁን ልጆቼ እንደዚህ ልበሽ ይሉኛል። እንደዚህ ሲለብስ ወጣት ይመስላለሁ መሰለኝ። ሲያልፍ እንደዚህ ያዩኛል፣ በዚህም እንደዚህ ያዩኛል። እኔ ግርም ይለኛል፣ ብቻዬን ይስቃለሁ። እንደው ምን የልጅ ልጅ አድርሻለሁ ያላወቀ ህዝብ ሄይ እንደው እኔ እንጃ። አዎ ባሉ ተጫወቱ።